እንደምን አላችሁ የጌታ ወገኖች? እግዚአብሔር አምላክ የተመሰገነ ይሁን። ልንሞት ልንጠፋ ከምንችልበት ከየትኛውም ከሚታይ ከማይታይ ከክፉ ፍላጻ ጠብቆና ታድጎ ለዚህ ስላበቃን እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔርን አመሰግነዋለሁ። ዛሬ እንዲህ ባለ መልኩ ከእናንተ ጋር ቅዱስ ቃሉን እከፍት ዘንድ ጌታ ስለረዳኝ አመሰግነዋለሁ። አቤኔዘር ወርቁ እባላለሁኝ። ዛሬ ከመጽሐፍ ቅዱሳችን ከአንደኛ ሳሙኤል ምዕራፍ 17 ላይ የሚገኘውን ክፍል እንመለከታለን። ይህንን ታሪክ ከልጅነታችን ጀምረን በተለይ በጌታ ቤት ያደግን ከሆንን ስንሰማው በተለያየ መልኩ ሲነገረን የነበረ ታሪክ ነው። ዛሬም ደግሞ እግዚአብሔር ከዚህ ውስጥ የሚያስተምረን ነገር የሚያክልልን ነገር እንዳለ አምናለሁኝ። ወደ ቃሉ እሄዳለሁኝ። ነገር ግን ወደ እሱ ከመሄዴ በፊት በጸሎት እንቀርባለን በጌታ ፊት። እግዚአብሔር አምላክ፣ እግዚአብሔር አባት፣ ክብር፣ ምስጋና፣ አምልኮና ውዳሴ ለዘላለም ዓለም ለአንተ ይሁን። እኛን ብኩኖችን ድካሞችን እቅፍ አርገህ በጸጋ ድግፍ አርገህ በፍቅርህ ጌታዬ ወደ አንተ ያስጠጋሃን ነህና እጅግ አድርገን እናከብርሃለን። አምላኬ ጌታ ሆይ በመውደቅ በመነሳት የምንወጋህ የምንበድልህ ብንሆንም ዛሬም ግን ምሕረትህ እኛን ለማቀፍ ሁልጊዜ እንደተዘረጋ ነውና እናመሰግንሃለን። ዛሬም በፊትህ ያለነው ከቃልህ ለመዳሰስ ነው፣ ለመነካት ነው። ሰው ቢናገር ጌትዬ ልብን አይነካም። ያንተ ቃል ግን አጥንትን፣ ጅማትን፣ ደምስርን ሁሉ ዘልቆ ይመረምራል፣ ይነካል። ዛሬ ጋበዝንህ፣ ከፊት ቅደምልን አልንህ ጌታዬ። አንተ በቀደምክበት በረከት አለና ዛሬ በምንወያየው ቃሌ ላይ ሀልወትህ፣ ጥፍጥና፣ መዓዛህ ታውቆን አግኝተንህ ጌታ ሆይ እንድንጨርሰው እርዳን። ክብሩን ሁሉ አንተ ውሰድ። እኔ ዕቃ ነኝ፣ አንተ ተጠቀም። ለሕዝብህ ተናገር። በጌታ በኢየሱስ ክርስቶስ ስም አሜን። ፍልስጤምና እስራኤል እንደምናውቀው ከጥንትም ጀምሮ እስካሁንም ድረስ በተለያዩ የታሪክ አጋጣሚዎች ከጦርነት ባልጸዳ ጉርብትና የኖሩ ሕዝቦች ናቸው። በአንደኛ ሳሙኤል ምዕራፍ 17 ላይ የተጠቀሰው አንዱ ከፍልስጤምና እስራኤላውያኖች መሃል ከተደረገው ጦርነት መሃል አንዱ እንደሆነ መጽሐፍ ቅዱሳችን ይነግረናል። ከሌሎቹ ጦርነት ይህን ጦርነት ለየት የሚያደርገው አንድ ሰው አለ በዚህ ክፍል ላይ ጎልያድ የተባለ። መጽሐፍ ቅዱስ ስለ እሱ ሲናገር ስለ ግዝፈቱ፣ ስለ ታላቅነቱ፣ ስለ ስጋዊ ትልቅነቱ ሲናገር እጅግ ይገርማል። በእውነት ሰብአዊ ዘር እንዲህ የሚያህል አለው ያስብላል። መጽሐፍ ቅዱስ 6 ክንድ ከስንዝር ይረዝማል ይላል። ይህም ማለት 3 ሜትር ማለት ነው። ምን ያህል ረጅም እንደሆነ ልታስቡት ትችላላችሁ። ስለ ጥሩሩ ሲናገር በደረቱ ላይ ስለሚሸከመው ጥሩር ክብደት ሲናገር 5000 ሰቅል ነበር ይለዋል። ወደ ኪሎ ግራም ስንቀይር ወደ 56 ኪሎ ግራም አካባቢ ማለት ነው። ይህ የክብደት መጠን እርግጠኛ ነኝ የተፋለመው ያ ታናሹ ዳዊት እንኳ ያለው ክብደት አይደለም 56 ኪሎ ግራም። እጅግ ግዙፍ ሰው እንደሆነ፣ እጅግ የሚያስፈራ ፍጥረት እንደሆነ፣ ሰው እንደሆነ መሳል እንችላለን። መጽሐፍ ቅዱስ ካስቀመጠልን ነገር አንጻር የነሐስ ገንባሌ የነሐስ ጭሬ እንደነበረው ጦሩ እንኳ የሚወረውረው ጦሩ እንኳ 600 ሰቅል ወይም 7 ኪሎ ግራም ይመዝን እንደነበር መጽሐፍ ቅዱስ ይነግረናል። ይህን ሁሉ የተመለከቱት እስራኤላውያን በፍርሃት ሲርዱ ሲንቀጠቀጡ እንመለከታቸዋለን። ለ40 ቀን ያህል ያ ግዙፉ ጎልያድ እየተንጎራደደ የጠዋት ጠዋት devotion ይሰጣቸው ነበር። በየማለዳው እየመጣ ይሰብካቸው ነበር። ፍርሃትን ይነዛ ይዘራ ነበር በእስራኤላውያኖች ላይ። እስራኤላውያኖችም ጆሮአቸውን ሰጥተው ይሰሙት ነበር። ወገኖቼ፣ ጆሮአችንን በሰጠነው ልክ ሰይጣን በእኛ ላይ ይከብራል። እህ ብለን በሰማነው ልክ ማስፈራራቱን ማራዱን ይዘራብናል በእኛ ላይ። በጎልያድና በእስራኤል ሕዝብ መሃል የሆነው ይሄ ነበር። 40 ቀን ሙሉ እሱን ለመስማት ይከማቹ ነበር። ጉራውን ለመስማት፣ ግዝፈቱን ለማየት፣ ታላቅነቱን ለመመልከት እስራኤላውያን በየማለዳው ይመጡ ነበር። ታሪኩን እንደምናውቀው አንድ ብላቴና ግን ከቤቱ ተልኮ እንደመጣ ይናገራል። ያ እግዚአብሔር እረኛዬ ነው ያለው ዳዊት ወደዚያ ጦር አውድማ ለሱ ድንገት ነው፣ ለጌታ ግን ምሪት ነበር። ይሄ ብላቴና ወደዛ መጣ። በዚያ በዱሩ በዚያ በጫካው የሚያውቀውን እግዚአብሔር ይዞ ዘመተ ወደዚያ ቦታ። ወደዚያ ቦታ ለታላላቅ ወንድሞቹ ስንቅ ሊያደርስ ነበር የሄደው። አስቦት አልነበረም። ጎልያድን ለመግጠም አልሄደም ዳዊት። ነገር ግን እግዚአብሔር አብሮት ያለ ሰው አቅዶትም ሆነ ሳያቅደው ሁልጊዜ ክፉን ይጥላል፣ ክፉን ያሸንፋል በጌታው ኃይል። በሕይወታችን በምንራመድበት በምንሄድበት ስፍራ ያሰብነው አይደለም የሚገጥመን። ሁልጊዜ ባላሰብነው ፈተናዎች ውስጥም መጋፈጥ ይገጥመናል። እግዚአብሔር አብሮን ካለ ግን በመንገዳችን የሚመጡትን ሁሉ እየጣልን እንሄዳለን። ስለዚህ ዳዊት ወደዛ ቦታ ከደረሰ በኋላ ያንን የጎልያድን ስብከት፣ ያንን የጎልያድን ማስፈራሪያ ድምፅ ሰማ። ያ ድምፅ ለሌሎቹ የፍርሃት ነበር። ነገር ግን ለዳዊት ያ ድምፅ ሌላ ትርጉም ነበረው። ያን በጫካዎች በዱሩ የተማመነበት ድል የሰጠው አምላክ ሲሰደብ ነበር የሰማው። ስለዚህ እጋፈጠዋለሁ አለ። ይህ ማን ነው? የአምላኬን ከድብ ያዳነኝን ከአንበሳ ያስመለጠኝን አምላኬን የሚሳደብ ማን ነው? እገጥመዋለሁ አለ። እዚህ ጋር የመጀመሪያውን ትልቁን ትምህርት እንድንወስድ እፈልጋለሁ። ማናቸውም እንደ ጎልያድ የገዘፉ፣ እንደ ጎልያድ ኃያል የመሰሉ ችግሮች ሁሉ እርግጠኛ ሆኜ እነግራችኋለሁ፣ ደካማ ጎን አላቸው። ደካማ ጎን የሌለው ፈተናና ችግር የለም። የችግሮች ሁሉ ደካማ ጎን ማን እንደሆነ ታውቃላችሁ? ክርስቶስ ይባላል። የፈለጉ ይግዘፉ፣ የፈለገ ይተልቁ፣ ችግሮች ግን አንድ ደካማ ጎን አላቸው፣ ክርስቶስ ይባላል። ችግሮቻችን በክርስቶስ ፊት ሊቆሙ አይችሉም። ፍርሃቶቻችን በክርስቶስ ፊት ሊቆሙ አይችሉም። ብዙዎቻችን የህይወት ፍርሃት አለብን። እንደ ጎልያድ የሚያስፈራሩን በየማለዳው እየመጡ በህልማችን ውልብ እያሉ እያቃዡን ያሉ ፍርሃቶች አሉ። አምናለሁ። ፍርሃት ስል አንበሳና ጅብ የምንፈራውን ፍርሃት እያልኩ እንዳልሆነ ታውቃላችሁ። ሰው ሁሉ ተሸክሞት የሚዞረው የህይወት ፍርሃት አለው፣ ጭንቀት አለው፣ የተሸከመው ግዙፍ ክብደት አለው በህይወቱ። የሁሉም ደካማ ጎን ግን ክርስቶስ ነው፣ እግዚአብሔር ነው። ይህንን ያውቃል ዳዊት። ጎልያድን ሲገጥመው፣ ያን ግዙፉን ሲገጥመው፣ ያንን የማይችለውን የግዙፉን ደካማ ጎን ይዞበት መጣ። እግዚአብሔርን ይዞበት መጣ። ስለዚህ ድል አደረገው፣ ድል ነሳው። ስለዚህ አደራ እላችኋለሁ፣ በችግሮቻችሁ ፊት፣ በተግዳሮቶቻችሁ ፊት፣ በሀገር ጉዳይ፣ በቤተሰባችሁ ጉዳይ፣ በማህበራዊ ህይወት ጉዳይ፣ ገዝፈው የታዩአችሁን ሁሉ ደካማ ጎናቸውን ክርስቶስን ይዛችሁ ግጠሟቸው። ይወድቃሉ፣ ይመታሉ። እርግጠኛ ሆኜ ነው የምነግራችሁ። በጌታ ፊት ሊቆም የሚችል ማን አለ? በክብሩ ፊት የሚቆም ማን አለ? ምን አለ? እሱ ያርደዋል፣ እሱ ያደቅቀዋል። እግዚአብሔር ይመስገን። ዳዊት ጎልያድን ለመግጠም ከመሄዱ በፊት ወደ ሳኦል አመጡት ይላል። አንድ ሰው ተገኝቷል፣ ጎልያድን ልግጠም የሚል አሉት። ሳኦል የጠበቀውን ሰው መገመት ትችላላችሁ። ነገር ግን ወደ ሳኦል ሲቀርብ ሳኦል ዓይን ውስጥ የገባው ያ እጅግ ትንሽ ቅጥን ያለ ዱላ የያዘ አንድ ፍሬ ልጅ ነው ያየው። ሳኦል በልቡ እንደ ሳቀ አልጠራጠርም። ምክንያቱም የሳኦል ዓይን የሥጋ ዓይን ነው። በዚህ ስፍራ ሁለተኛውን ነጥብ እንድትወስዱ እፈልጋለሁ። እንደኔ እምነት በዚህ ዓለም ላይ ሶስት አይነት እይታዎች አሉ። የመጀመሪያው እግዚአብሔር እኛን የሚያይበት እይታ ነው። ሁለተኛው ሰው እኛን የሚያይበት እይታ ነው። ሶስተኛው ደግሞ እኛ ራሳችንን የምናይበት እይታ ነው። ብዙ ጊዜ እኛ ራሳችንን የምናየውንና ሰዎች ስለኛ የሚያዩትን ለመሆን እንታገላለን። እግዚአብሔር ያስቀመጠልንን እግዚአብሔር ስለኛ የሚያየውን ሳይሆን እግዚአብሔር ስለ እኛ የሚያየውን ሳይሆን ሰው ስለኛ እኛ ስለ እኛ የምናየውን ለመሆን እንታገላለን። ጌዴዎን በመሳፍንት ምዕራፍ 6 ላይ ራሱን ሲመለከት ሳለ በዛ በወይን መጭመቂያው ገንዳ ውስጥ ተደብቆ እያለ እግዚአብሔር ወደ እሱ መጣ። ጌዴዎን ስለ ራሱ የሚያየው ደካምነቱን ነበር። እግዚአብሔር ግን ስለ ጌዴዎን የሚመለከተው ኃያልነትን ነበር። ከምድያም እጅ እስራኤልን ነፃ የሚያወጣውን ጌዴዎንን ነበር የሚያየው እግዚአብሔር በጌዴዎን ውስጥ። ጌዴዎን ግን በራሱ ውስጥ የሚያየው እፍኝ የምታክለዋን ስንዴ ይዞ የሚወቃ ፈሪ ተራ ሰው ነበር። ሳኦልም እንደዛ ነው የሆነው። ሳኦል ዳዊትን በስጋ ዓይን ሲያየው ታናሽ ነበር። እግዚአብሔር ግን የሚያየው ዳዊት ከጎልያድ የበለጠ እምነቱ የገዘፈ ስብዕናው የገዘፈ ታላቅን ሰው በዳዊት ውስጥ ያይ ነበር እግዚአብሔር። ሰው ስለ እናንተ እናንተም ስለ እናንተ በምታዩት አትደገፉ፣ ይሰበራል። ጌታ ስለ እኔ ምን ያያል በሉ። ጌታ በእኔ ውስጥ ምን ታያለህ? ጌታ በእኔ ውስጥ ምን ትመለከታለህ? አንተ ያየኸው ይሆንልኝ። አንዳንዶች 10 ዓመት 20 ዓመት ሰው የሚያየውን እነሱንና እነሱ የሚያዩትን እነሱነታቸውን ለማግኘት ይለፋሉ፣ ይደክማሉ። እግዚአብሔር ያየው ግን ይበልጣል። እግዚአብሔር ያየልኝ ልይ የመንፈስ ዓይኔ ይከፈት ብላችሁ እንድትጸልዩ አደራ ልላችሁ እፈልጋለሁ። ታሪኩን ስንቀጥል ሳኦል ዲስኩሩን ጀመረ። በፍጹም አይሆንም አለ። አንተ እጅግ ብላቴና፣ እጅግ ትንሽ ልጅ ነህ። ይህ ደግሞ በጦር ልምድ የካበተ ከልጅነቱ ጀምሮ ጦርነት ስራው የሆነ የታጠቀ የተደራጀ ሰው ነው። አንተ ደግሞ ሕፃን ነህ፣ ልጅ ነህ ባለው ጊዜ ዳዊት በአንደኛ ሳሙኤል ምዕራፍ 17 ከቁጥር 34 እስከ 37 እንዲህ ሲል ነበር የመለሰለት። ብናነበው እጅግ ደስ ይለኛል። ዳዊትም ሳኦልን አለው፣ እኔ ባሪያህ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበር። በኋላ እከተለውና እመታው ነበር፣ ካፉም አስጥለው ነበር። በተነሳብኝም ጊዜ ጉሮሮዬን ይዤ እመታውና አገርለው ነበር። እኔ ባሪያህ አንበሳና ድብ መታሁ፣ ይህም ያልተገረዘ ፍልስጤማ የሕያዋን አምላክ ጭፍሮች ተገዳድሯል።
ከእነሱ እንደ አንዱ ይሆናል። ዳዊትም ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያስጥለኛል አለ። ሳኦልም ዳዊትን ሂድ፣ እግዚአብሔርም ካንተ ጋር ይሆናል አለው ይላል። በዚህ ባነበብነው ክፍል ላይ ዳዊት ያሳየውን ቆራጥነትና ታላቅ እምነት ትመለከታላችሁ። ዳዊት አንድ ለየት ያለ መጋዘን አለው። እሱም የድል መጋዘን ይባላል። ያለፉ ድሎቹን ዳዊት አይጥልም። በመጋዘኑ ያጠራቅማቸዋል፣ ያስቀምጣቸዋል። ለክፉ ጊዜ ስንቅ ናቸውና፣ ለችግር ጊዜ መፋለሚያ ኃይል ናቸውና። በድል መጋዘኑ ካስቀመጠው፣ ካሳለፈው በረከቱ፣ ካሳለፈው ድሉ እየጎተተ ያመጣ ነበር። ብዙ ጊዜ በእምነታችን በችግሮች ተጠልፈን የምንወድቀው የድል መጋዘኖቻችን ስላልተሰሩ ነው፣ ስለሌሉን ነው። በረከታችንን ብንቆጥር፣ ባለፈው ዘመን የተሰራልን ብናስብ፣ ከፊት ለፊታችን የሚገጥሙን ሁሉ ቀላል ይሆናሉ። የድል መጋዘኖች አሏችሁ ወይንስ ጌታ ያደረገውን ዝም ብሎ ነው እያለፈ የሚሄደው? ወር ዓመት ሲጨመር እየዘነጋን እየጣልነው ነው የምንሄደው? ያ ነው የእምነት መሸርሸር መጀመሪያው። ያ ነው የውድቀት መነሻው። በክርስትናችን በርትተን መቀጠል ከፈለግን የድል መጋዘን፣ የበረከት መጋዘን ያስፈልገናል። ከጌታ ጋር ያሳለፍናቸውን እነዚያን የድል ቀናት፣ የተሻገርናቸውን ወጀቦች ልናስብ ልናስታውስ ይገባል። መዝሙር ምዕራፍ 50 ቁጥር 23 ላይ ሲናገር በምስጋና ውስጥ ኃይሌን የምገልጽበት በዚያ ኃይል አለ ይላል። በማመስገን ውስጥ፣ ስላለፈው በማመስገን ውስጥ፣ ስለሆነልን ድል በማመስገን ውስጥ፣ ለሰይጣን ለጠላታችን ስለሆነልን ድል፣ ስላሳለፍነው ድል በመመስከር ውስጥ ሌላ ድል አለ፣ ሌላ በረከት አለ። ይህን ነበር ዳዊት የተናገረው ያደረገው። የክርስቲያኖች የድል ምስጢር ድንገታዊና ቅጽበታዊ ብቻ አይደለም፣ የጠነከረ ስር መሰረታቸው ነው። ዮሴፍ የጶጢፋራ ሚስት ወደ እርሱ በመጣች ጊዜ ያኔ አይደለም የዮሴፍ እምነት የጀመረው፣ በዛሽ ቅጽበት አይደለም። ዮሴፍ ከበፊት ጀምሮ የቆየ መጋዘን ነበረው። ዮሴፍ ኃጢአትን የሚጥልበት፣ ከኃጢአት የሚያመልጥበት መጋዘን ነበረው። እሷ ስትመጣ ሲያያት ገና ጌታ ሆይ የጶጢፋር ሚስት አሁን ስትመጣ እየታየችኝ ነው፣ ምን እንደማደርግ አላውቅም፣ ጨንቆኛል ብሎ መጸለይ የጀመረው በቅጽበት አይደለም። ዮሴፍን ያንን ከባድ ጊዜ በዛ በጎልማሳነቱ በወጣትነቱ ጊዜ የተቃራኒ ጾታ ንክኪ በሚነዝርበቱ ዕድሜ ያንን እልፍ ብሎ የወጣው በዚያ ባከማቸው የድል መጋዘኑ የእምነት መጋዘኑ ነው። ስለዚህ በሶስተኛ ደረጃ እንድንወስድ የምፈልገው የድል መጋዘን የእምነት መጋዘን ሊኖረን ይገባል። በዚያ ድል የምናደርግበት ኃይል አለና። ከዚያም በኋላ በዚሁ ባነበብኩት ጥቅስ ላይ እንዲሁ የዳዊትን ልዩ እምነት እንድናሰምርበት እፈልጋለሁ። ምን ያህል በመተማመን ሲያወራ እንደነበረ ልሞክረው እስቲ እንደው መቼም እንደ ነገሩ ልሄድና ልግጠመው አይደለም ያለው፣ በእምነት ነበር። ቁጥር 36 እና 37 ላይ በተለይ በእምነት ነበር ሲናገር የነበረው። እግዚአብሔር አምላኬ ከዚህ ፍልስጤማውያን እጅ ያድነኛል፣ የጌታዬን ክብር እገልጣለሁ፣ እርግጠኛ ነኝ ብሎ ነበር በእምነት የወጣው ዳዊት። ኢሳይያስ ምዕራፍ 40 ቁጥር 31 ላይ ሲናገር እግዚአብሔርን በመተማመን የሚጠብቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ አይታክቱም፣ ይሮጣሉ፣ አይደክሙም ይላል።
እዚህ ክፍል ላይ እንደምንመለከተው እግዚአብሔርን በመተማመን የሚጠባበቁ ይላል። ይሄ ማለት እግዚአብሔርን በማጉረምረም የሚጠባበቁም አሉ ማለት ነው። ልክ እንደ እስራኤል ሕዝብ ማለት ነው። ስለ እምነት ሳስብ አንድ ነገር ወደ አእምሮ ይመጣል። ያው ሁላችንም ሊባል በሚችል መልኩ ወይ ከእንጨት ወይ ከብረት ከተሰራ አልጋ ላይ ነው የምንተኛው። ስንተኛ ይሄ አልጋ ሊጥለኝ ይችላል፣ ተሰብሮ መሬት ላይ ራሴን ላገኘው እችላለሁ በሚል ፍርሃት የሚተኛ ሰውን ያጋጥሞኝ አያውቅም። በአልጋው በዛ በሰው ሰራሹ እንጨት ወይም ብረት ተማምነን ምሽት ተኝተን ጠዋት እስክንነቃ ድረስ ለጥ ብለን እንተኛለን። ይህንን ከተረዳው በኋላ አንድ ጸሎት አለኝ ሁልጊዜ፣ ጌታዬ ሆይ የአልጋዬን ያህል እንዳምንህ እርዳኝ እላለሁ። አልጋዬን ተማምኜ፣ ሰው ሰራሹን አልጋ ተማምኜ የምተኛበትን ያህል በአንተ ላይ እርፍ እንድል፣ እንድታመን፣ ጎልያዶቼን እንደምትጥል፣ ችግሮቼ እንደ አቧራ እንደምታበንን፣ በፈተናዎቼ ውስጥ ኃይልን፣ በውድቀቴ ውስጥ መነሳትን፣ በዝለቴ ውስጥ መበርታትን እንደምትሰጠኝ እንዳምንብህ እርዳኝ ብዬ ጸልያለሁ። ወገኖቼ በእውነት እምነት ያስፈልገናል። ያለ እምነት ሁሉ ከንቱ ነው። ያለፉት አባቶቻችን ሚስጥራቸው አንድ ነው፣ እሱም እምነት ነው። እምነት ከጌታ ዘንድ የሚሰጥ እምነት። ጌታ ይችላል፣ በማንኛውም ሁኔታ ውስጥ ሊሳካ ይችላል ብለን በተማመንነው ሁኔታ ውስጥ ብቻ አይደለም፣ የሚያድነን በማይመስል ሁኔታ ውስጥም ጌታ ይችላል፣ ሊያሳልፈኝ ሊያሻግረኝ ይችላል የሚል እምነት ያሻናል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አገልግሎታችን ትወና ይሆንብናል እምነት ከሌለ። አገልግሎታችን ድርሰት፣ ትርኢት ይሆንብናል እምነት ከሌለ። በእውነት ለዳዊት የነበረው እምነት፣ በዳዊት ልብ ውስጥ የነበረው ያ ብርታት ዛሬ በእውነት ለእኛም ጌታ እንዲሰጠን እንጸልይ። በእምነት ብዙ ነገሮች ይሸነፋሉ። ጌታም በእኛ ውስጥ ኃይሉን ሊገልጽብን ይደፍራል። በመጨረሻ ከዚህ ክፍል ላይ እንድናይ የምፈልገው ቁጥር 38 እና 39 ላይ ሳኦል የሱን የጦር ልብስ አለበሰው ይላል ለዳዊት። ወደ ጎልያድ ከመሄዱ በፊት የሱን ልብስ አለበሰው ይላል። የሳኦል ትጥቅ ግን ለዳዊት አልሆነም ነበር። በቁጥር 39 ላይ ዳዊት አልፈተንሁትምና እንዲህ ብዬ መሄድ አልችልም አለው። ዳዊትም አወለቀው ይላል የሳኦልን ልብስ። አልፈተንሁትም አለ። ያንተ ትጥቅ ያንተ ነው፣ የኔ ደግሞ ሌላ ነው። ያንተን አላውቀውም፣ አልፈተንሁትም፣ አልተለማመድሁትም አለው ይላል። በእውነት በዚህ ክፍል ትልቅ ትምህርት አግኝቻለሁ። በኤፌሶን ምዕራፍ 6 ላይ ጳውሎስ የመንፈሳዊን ትጥቅ ልበሱት ይላል። የመዳንን ራስ ቁር፣ የእምነትን ጋሻ፣ የእውነትን ቀበቶ፣ የጽድቅን ጥሩር፣ የቃሉን ሰይፍ ልበሱት ይላል። ሁላችሁም ልትለብሱት የሚገባው ትጥቅ ይህ ነው ይላል፣ የመንፈስ ትጥቅ። አንዳንድ ጊዜ ሳኦል ዳዊትን የኔን ትጥቅ ልበስ ብሎ እንደሰጠው በሌሎች ሰዎች መንፈሳዊ ትጥቅ ተሸፍነን የምንኖር ሰዎች አለን። አንዳንዶች በሚስቶቻቸው ትጥቅ የሚኖሩ አሉ። አንዳንዶች በባሎቻቸው መንፈሳዊ ትጥቅ የሚኖሩ አሉ። አንዳንዶች በቤተሰቦቻቸው መንፈሳዊ ትጥቅ የሚኖሩ አሉ። ነገር ግን የራሳችን ትጥቅ ሊኖረን ይገባል። የራሳችን መንፈሳዊ ትጥቅ። ሰዎች አዎ ስለኛ ሊጸልዩ ይችላሉ። ቃልን ሊያካፍሉን ሁሌ ይችላሉ።
ነገር ግን እኛ ራሳችን ትጥቁን መልበስ አለብን። ሁልጊዜ ከሰው ጋር አይደለም የምንኖረው። ብቻችንን የምንቆምባቸው ጊዜዎች አሉ። ልጅ ከቤተሰቡ ርቆ ብቻውን የሚፋለምበት ጊዜ አለው። ሁሉም ከእግዚአብሔር ውጭ አብሮን የሚጸና የለም። እገሌ ይጸልይልኛል፣ እኔ በሱ ጸሎት ነው ያለሁት። እገሌ ያካፍለኛል፣ እኔ አላነብም ይላሉ አንዳንድ ሰዎች። ይህ ግን አያዛልቅም። ልክ እንደ ዳዊት የራሳችን ትጥቅ ሊኖረን ይገባል። የመንፈስ ትጥቅ፣ ቃሉን ራሳችን ልንለብሰው ይገባናል። መጸለይን በመንበርከክ መለማመድ ይገባናል። የሰው ትጥቅ ለእኛ አይገጥምም። በራሳችን ክርስቶስን መለማመድ አለብን። በግላችን ልናውቀው ይገባል። ሀልወቱን፣ መገኘቱን በሶስተኛ ወገን አይደለም። ጥፍጥናውን፣ የክርስቶስን ድምፅ፣ ውበቱን፣ የጌታን መገኘት በራሳችን ሕይወት፣ በእኛው ሕይወት፣ በራሳችን ልምምድ ልናገኘው ይገባል። ዳዊት ጌታን በእሴይ በኩል አይደለም ያገኘው። ራሱ ዳዊት ክርስቶስን እግዚአብሔርን አግኝቶት ነበረ፣ ለብሶት ነበረ፣ የመንፈሱን ትጥቅ ታጥቆት ነበረ። ስለዚህ ድል ነሳ፣ አሸነፈ። ወገኖቼ፣ ዛሬ ከዳዊት ይህን ታላቅ ነገር እንድንወስድ እፈልጋለሁ። በእውነት እንድንኖርበት ጌታ ይርዳን፣ እንድንመስለው ጌታ ያግዘን። በዚህ ከባድ ጊዜ፣ በዚህ ከባድ ወቅት፣ በዚህ በሚያበረታው ቃሉ እንድናልፍ፣ እንድንመስለው፣ እንድንኖረው ጌታ ይርዳን። በመጸለይ እንጨርሳለን። ክብር የሚገባህ መልካም አባት ሆይ፣ ስለዚህ የተባረከ ጊዜ እናከብረሃለን፣ እናወድስሃለን። ተመስገን። ከቃልህ አካፈልከን፣ ከመገኘትህ አጋራህን። እጅግ አድርገን እናከብረሃለን። በእውነት አሁንም የሰማነውን ቃልህን እንዳይለቅ አድርገህ በልባችን ጽላት ላይ አትምልን። ጌታ ሆይ፣ እኛ ዝንጉዎች ነን፣ ትላንት የሆነልንን እንኳ የምንረሳ። ስለዚህ ጌትዬ፣ ያንተ መንፈስ ግን በልባችን ላይ በኃያሉ ክንድህ እንዲያትምልን ቃልህን እንጸልያለን። ክብር፣ ምስጋና፣ አምልኮ፣ ውዳሴ ለአንተ ይሁን። ለነገም ደግሞ በሰላም በጤና አብቃን። ጸሎታችን ስለሰማህ ክበር። በኢየሱስ ክርስቶስ ስም አሜን፣ አሜን። እግዚአብሔር ይባርካችሁ። መልካም ቀን ይሁንላችሁ። ነገም ደግሞ ጌታ በሰላም ያገናኘን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again.